የቁጭታችን አይነት ግን በተጠቂነት ቦታ ራሳችን መመልከታችን ነው። የሆነ ጊዜ አጥቂዎች፣ የሆነ ጊዜ ተጠቂዎች እንደሆን ዘንግተናል። ስለዚህ ከጦርነት በኋላ ጦርነት ውስጥ የምንገባው አይደል? እንደምናሸንፍ አስበን ጀመር ነው ከትግራይ ክልላዊ መንግስት ጋር የነበረው የጦርነት አይነት ማናችንም ሳናሸንፍ አለቀ። አሁን ደግሞ ጦርነት ብዙ የሀገራችን ክፍል ውስጥ አለ፣ ኦሮሚያ ውስጥ አለ፣ አማራ ክልል ውስጥ አለ። ፍርሃት አለ ውስጣችን። ሌላኛው በአደጋ መስሎ እናስባለን። ቢቻል ብናስወግድ አለዛ አቅሙን ብናዳክመው አይነት ነገር ብለን እናስባለን። መች ተግባብተን አንዳችን ሌላችን ለመኮንን ገብቶናል ወይ ፍርሃታችን፣ ገብቶናል ወይ ቁጭታችን፣ ገብቶናል ወይ ተስፋችን? በእነዚህ ዙሪያዎች ውስጥ አብረን መስራት እንችላለን ወይ?
ቅርብ ጊዜ ለህትመት ይበቃል ተብሎ የሚጠበቅ መጽሐፍ አለ እና እሱም ላይ ርዕሱ በጣም ሳቢ ርዕስ ነው። የሀገርተኝነትና የብሔርተኝነት ወግ የሚሰኝ መጽሐፍ ጽፈሃል፣ እየተገመገመ እየታየ እንደሆነ ሰምቻለሁ። እና ስለዚህ መጽሐፍ ጭብጡ ምንድን ነው? ምን አሳስቦህ ነው ይህንንም እንዲህ አይነት መጽሐፍ ለመጻፍ የተነሳኸው የሚለው ላይ ጥቂት ብናወራ ነው ይህን ለመጻፍ ያነሳሳ ገፊ ምክንያት ላይ። እና መጽሐፉን መግቢያውን የማንበብ እድል አግኝቼ ነበርና አንድ በጣም ሳቢ አረፍተ ነገር አለ። ምንድን ነው የሚለው? ሀገሬን ኢትዮጵያን ሳስብ የሚታየኝ ሆስፒታል ነው ትላለህ እና ውስጡ ጭቅ ያለ፣ በሩ ላይ ደግሞ በርካቶች እርዳታ ፍለጋ የተኮለኮሉበት ከሆስፒታል የድንገተኛ ክፍል ነው የሚታየኝ ሀገሬን ሳስብ ትላለህ። ይሄ ምን ማለት ነው? ለምን አልክ?
ኃይለኛ ህመም ስለሚሰማኝ መሰለኝ። በዚህ ዘመን ኖሮ ጩኸት፣ ሮሮ የማይሰማው፣ ቁስል የማይሸተው፣ ስብራት የማያይ ሰው ካለ እኔና እሱ ሌላ ዓለም ሳንኖር አንቀርም ነው የምለው። ይህን የምልበት ምክንያት ነገሩ ገጦ የወጣ ስለሆነ ልንሸፍነው የማንችለው ደረጃ የደረሰ ነው። ለቅሶ በሁሉም አቅጣጫ አለ። በጦርነቶች ውስጥ ልጆች ቀድመው ከወላጆች ይልቅ ሞተዋል። ልጆቻቸውን በማጣታቸው ያዘኑ ሰዎች አሉ። መብላት አቅቷቸው የሚቸገሩ ሰዎች አሉ። አንዳችን በጠላትነት ከመፈራረጃችን የተነሳ የተቃቃርን ወዳጆች አለን። ከመቧደናችን የተነሳ ከኛ ቡድን ውጭ ያለውን ነገር በጠላትነት የምንፈርጅ ሰዎች አለን። ይሄ መታመም አይደለም ነው። ለዚህ በሽታ ካሰብኩ ከሆስፒታል ውጭ ላስብ አልችልም። ሁላችን ታመን ሁላችን በዚህ ደረጃ ተቸግረን ባለንበት ሂደት ውስጥ ግን አንዳችን የሌላችን ችግር መገንዘብ አልቻልንም። በቂ ትኩረት እየተሰጠን አይደለም እያልን እየጮህን ነው። እንግዲያውስ የታመምን ከሆነ፣ ያለነው ሆስፒታል ውስጥ ከሆነ የምንመስለው ድንገተኛ አደጋ ክፍል ውስጥ ያለ ሰው ነው ማለት ነው። ምክንያቱም ድንገተኛ አደጋ ክፍል ውስጥ ያለ ሰው የሁሉም ሰው ትኩረት በእሱ አቅጣጫ እንዲሰበሰብ ነው የሚፈልገው። እንደውም በሌላ ሰው ጉዳይ ላይ ማተኮር እሱን መዘንጋት ስለሚመስለው እንደ ጠላት ሌላውን የሚረዳውን ሰው ሁሉ ሊመለከት ይችላል። ክፉ ስለሆነ አይደለም፣ እሱ ጋር ህመም ስላለ። እኛ ሰዎች በተፈጥሯችን ለራሳችን ህመም የበለጠ ቅርብን፣ ከዚህ የተነሳ የሚሰማን የራሳችን ህመም ነው እና ይሄን በመፍጠር ሂደት ውስጥ የፖለቲካዊ አተያያችን ሚና ተጫውቷል። ኢኮኖሚያችን የተጫወተውን ያክል፣ ማህበራዊ ግንኙነቶቻችን ውስጥ ያሉት የተጫወቱትን ያክል ማለት ነው። እና የፖለቲካ አተያያችን በሁለት ትልልቅ ረድፍ ተከፍቷል። መሀል ላይ የሚጫወቱ ሰዎች አሉ እና መጠቋቆሙን ቀጥለናል። አንተ አንተ እየተባባልን ነው አንዳችን ከሌላችን። እና እነዚህ ሁለት የአተያይ አይነቶች አንደኛው ብሔርተኝነት ነው። ያ ማለት የአንድን ቡድን ልዩነት ላይ የሚያጎላ፣ ሌላኛው ሀገርተኝነት ልዩነቶቹን ችላ ብሎ የጋራ ብለን የምናስባቸው ነገሮች ላይ ማጉላት የሚወድ ነው። ስለዚህ አንዱ ሌላኛውን በጠላትነት የሚፈርጅ ከፖለቲካ መስኩ ላይ እንዲወገድለት የሚፈልግ ነው ማለት ነው። ስለዚህ የምንፈልገው ፍትህ፣ ፍቅር፣ ፍሬያማነት እንዳይሰፍን መንገድ የዘጋ ነው ብሎ ነው የሚያስበው። ይህን በማድረግ ሂደት ውስጥ ስለ ህመም የምናወራ ከሆነ ቁጭት አለ በሁለቱም መስክ ውስጥ። እዚህ እንዳነሳሳ እንዳደርግ ያደረገኝ ነገር ቁጭት የጋራ መሆኑን መገንዘባችን ነው። የቁጭታችን አይነት ግን በተጠቂነት ቦታ ራሳችን መመልከታችን ነው። የሆነ ጊዜ አጥቂዎች የሆነ ጊዜ ተጠቂዎች እንደሆን ዘንግተናል። እና ያላጠቃነው አንዳንድ ጊዜ ተጠቂዎቹ በጊዜው የማጥቃት አቅም ስለሌለን እንደሆነም ዘንግተነዋል። ስለዚህ ራሳችን የምናንቆለጳጵስ አላጠፋንም የምንል እንኳን እድሉ ቢኖረን ምን እንደምናደርግ የማንታወቅ አይነት ነንና ስለዚህ ጥያቄው ምንድነው? ቁጭታችን እንዴት የጋራ እናደርጋለን? ቁጭታችንን ይህን ብናደርግ ኖሮ በሚል አይነት መልካም እድል እንዴት መመልከት እንችላለን? ቁጭታችንን ለበቀል አሰላስሎ ከማድረግ ይልቅ የማስተካከያ መንገድ፣ መድገም ማንፈልገው አይነት መንገድ አድርገን እንዴት ማየት እንችላለን የሚለውን መፍጠር የሚፈልግ ነው። ለዚህ ቁጭትን ማዕከል ያደረገ ስለሆነ በጣም ታሪካዊ ጉዳዮችን ወደኋላ ሄዶ የሚተነትን፣ የሚያይ፣ አንዱ ሌላውን የሚያይበትን መንገድ የሚያነሳ የመንገድ ነው። ከዛ በኋላ ሌላኛው የሚያወራው ዛሬ ላይ ተፈራርተናል፣ ፍርሃት አለ ውስጣችን። ሌላኛው በአደጋ መስሎ እናስባለን። ቢቻል ብናስወግድ አለዛ አቅሙን ብናዳክመው አይነት ነገር ብለን እናስባለን እና ፍርሃት አለን እና ሌላው የሚፈራ አካል ሆኗል። አብሮ ሰራተኛ ሳይሆን፣ ተባባሪ ሳይሆን፣ አደርጂ ሳይሆን መሰናክል ነው ብለን እናስባለን። ግን የሚገርመው ሁላችንን የምንፈራው፣ ሁላችን እንደምንፈራ አናውቅም። ሌላኛው የማይፈራ አጥፊ አድርገን እንመለከተዋለን። ከማጥፋቱ ጀርባ ግን መደናበር አለ። ስለዚህ ምንድን ናቸው ፍርሃቶቻችን? ፍርሃቶቻችን ራሱ በደንብ ብናውቃቸው፣ ብንተነትናቸው፣ ብናወጣቸው ምናልባት የምንግባባባቸው መንገዶች ሊሆኑ ይችላሉ። ስለዚህ ምንድን ነው እነዚህ ሁለት አካላት የሚፈሩት? ይሄ ቢከሰት ምንድን ነው የሚፈጠረው የሚለውን አይነት መንገድ መተንተን ያስፈልጋል። እንዲሁ በደምሳሳው አንዱ መንገድ ይሄ ልክ ነው ሌላኛው አይደለም የሚለውን ነገር ማቆም አለን። ሌላው ተስፋ አለ። ሰው አይደለን ያለ ተስፋ አንኖርም እና አዎንታዊ ነገር ብለን የምንጠብቀው ነገር አለ። ግን ተስፋ ማሰባችን ጥሩ ነው። ግን በተስፋችን ሂደቶች ውስጥ ተስፋችን በማምጣት፣ ተስፋ በመሰረቱ የሚያሳየው መንገድ ያሳያል፣ ግባችን ያሳያል። ከዛ በኋላ የግባችን ፈጻሚዎች እኛ መሆናችንን ይነግረናል። እያወራን ያለነው ስለ ማህበራዊ ተስፋ ነው። በጋራ ስለምንሰራው በእግዚአብሔር ላይ ስላለ አይነት መደገፍ አይነት ተስፋ አይደለም እያወራ ያለሁት። እና ተስፋ በዋነኛነት የእኛን መቻል የእኛን ማስፈጸም ላይ ማተኮር ሆኖ ባለበት ተስፋችን ራሱ ጠላት ፈላጊ ይሆናል። ማን ነው አደናቃፊ ብሎ የሚያስብ አይነት ሆኗል። ለዚህ ይሄ ግድ የለም የምንፈልገው ግብ ጋር በሚሄድ ሂደቶች ውስጥ አንዳችን ሌላችን አደናቃፊ አለመሆን እንችላለን፣ አንዳችን ከሌላችን ጋር ተደጋጋፊ መሆን እንችላለን የሚለውን የሚፈትሽ የአካሄድ አይነት ነው። ሌላ አነጋገር ከዚህ በፊት ከምናውቃቸው መጽሐፍት የሚለየው በብሔርተኝነት ጉዳይ የተጻፉ አሉና አንዱን ለማጽደቅ ሌላኛውን ለመኮነን የሚል ነው። አሁን ግን መች ተግባብተን ነው አንዳችን ሌላችን ለመኮነን? ገብቶናል ወይ ፍርሃታችን? ገብቶናል ወይ ቁጭታችን? ገብቶናል ወይ ተስፋችን? በእነዚህ ዙሪያዎች ውስጥ አብረን መስራት እንችላለን ወይ የሚለውን አይነት መንገድ የሚፈትሽ ነው። ስለዚህ የሚችለውን ያህል ያለው ግንና በጣም sensitive የሚባሉ አይነት ሀሳቦችን ጭምር ማንሸራሸር። ለምሳሌ ታሪካችን የምናይበትን አይነት ቅኝት ስገልጸው እኔ ምን ብዬ ነው የማስበው? ታሪካችንን እንደ አንድ ብፌ አድርገን ብናስበው ብዬ አስባለሁ። ብፌ ላይ ደግሞ የተለያዩ ምግቦች አሉ የተቀመጡ እና እያንዳንዱ አካል ሳህኑን ይዞ ይመጣና ከብፌ ውስጥ የሚያስፈልገውን ነገር ይወስድና የራሱ መቀመጫ ጋር ይሄዳል። የራሱ መቀመጫ ላይ ከተቀመጠ በኋላ ግን ብፌው የተቀመጠበትን ታሪክ የሚባለውን ነገር ይረሳና ታሪክ የሚባለው እኔ ያነሳሁት የምግብ ሳህን ነው ይላል ማለት ነው። ብናውቅ ኖሮ አጠገባችን የተቀመጠው ሰው ያየውን ብናይና እኛ ጋር የሌለውን ነገር ስናይ አሃ ለካ ታሪካችን ያም ነበረው በሚል አይነት መንገድ በተግባባን ነበር። ግን አሁን ግን የኛ አካሄድ አይነት ታሪካችን እኮ የኔን ሳህን ነው የሚመስለው አይነት የአካሄድ አይነት ነው እየሄድን ያለ ነው ማለት ነው። ከታሪካችን ውስጥ የምንቆርጥበትና የምንነሳበት ቦታ ሁሉ ይለያያል። ምክንያቱም አንዳንዱ ቦታ አንዳንዳችን በደለኛ ስለሚያደርገን፣ ሌሎቻችንን ስለሚያጸድቀን። ስለዚህ ታሪክ እንዴት እንመልከት?
ምንኮራበት የምንላቸው ታሪኮቻችን ውስጥ ያሉ ችግሮቻችን ምንድን ናቸው? የማያስማሙን ምንድን ናቸው? በጣም መሰረታዊ የምንላቸው፣ ኩራት ናቸው የጋራ የምንላቸው ነገሮች ውስጥ ሁሉ በጣም አለመስማማት አለ። ትልቅ በዓሎቻችን ማሰብ እንችላለን። የአድዋ በዓል ለጥቁር ሕዝብ ኩራት ነው ተብሎ ይታሰባል በአንድ በኩል፣ ያን ቀን ግን የምንጣላበት ቀናችን ነው። ባንዲራችንን እናስብ። ይህን አይነት ባንዲራ ፈጽሞ እንዳይዝኛው እንቀበለዋለን አንቀበለው የሚል አይነት ትግል አለ። ብዙ አፍሪካ ሀገሮች ያንን inspired ሆነ ያን ነገር ቢያነሱትም ለዚህ መሰማት ያለበት የሆነ አይነት ቁጭት አለ። ለዚህ በሌላ አነጋገር listening posture ያለው፣ ይሄ በአድማጭነት መንፈስ የተቃኘ፣ እኔ መልሱን አውቄዋለሁ፣ ዞሮ ዞሮ የምንደርስበት ድምዳሜ ስለማውቀው ያንተን ትርኪ ምርኪ ለመስማት አልፈቅድም የሚለውን ይሄ የ epistemic superiority እና ተንትኜዋለሁ፣ በደንብ ገብቶኛል፣ የሆነ አይነት ችግር ያለባችሁ ናችሁ፣ የኔን እድል ባገኝና ብጭንባችሁ ከሚለው ይልቅ እድል ባገኝና ብናወራ የሚል አይነት ቅኝትን የሚያደርግ ነው። ለዚህ ወግ ስል በዋነኛነት dialogue የሚለውን አይነት element እንዲያመጣ ነው። የማወራው የ dialogue አይነት በመንግስት አማካኝነት የሚደረገውን አይነት አይደለም። የማወራው በእያንዳንዱ የተጽዕኖ ክልላችን ከቤተሰብ ጀምሮ ባሉን የሃይማኖት ተቋሞቻችን ውስጥ እግዚአብሔር በኃላፊነት አስቀምጦናል ብለን በምናስብበት ቦታዎች ውስጥ ሁሉ ልናሰራጭ ነው የሚያስፈልገው የህይወት ቅኝት ነው። እንዲህ የሚል ነው ቅኝቱ። እኔ የአንተን ህይወት አንተ ከምትነግረኝ በላይ አይገባኝም። ስለዚህ በሚያደምጥ አይነት መንፈስ እሰማሃለሁ። እንዴት ነው የተሰማ? እኔ በሂደት ውስጥ የድል አድራጊነት ስሜት ተሰምቶኛል። አንተ ምን ተሰማ? አሞሃል? እኔ ስፎክር ምንድን ነው የሚሰማ? ህመም ነው? የኔ ፉከራ እኮ በአንተ ህይወት ውስጥ ህመም ለማምጣት አስቤ አይደለም አላረገው፣ ግን ካላደመጥኩ የህመም ምንጭ እሆናለሁ የሚል አይነት በጣም humility ያለው፣ ሌላኛውን ሰው ለማድመጥ የሚፈልግ አተያይን መቅረጽ የሚፈልግ ነው። በእንዲህ አይነት ቅኝት የተቃኘ መጽሐፍ ነው።
አዎ፣ በጣም እንግዲህ በጉጉት እንጠብቃለን መጽሐፍህን። ስታወራም እያሰብኩ የነበረው በጣም የብዙ ችግሮቻችን መሰረታዊ መንስኤ መነጋገር አለመቻላችን፣ dialogue ማድረግ አለመቻላችን ይመስለኛል። አንተም ብዙ ጊዜ የምትለው ነው ይሄ። እና ሌላው ደግሞ ከዚህ ጋር ተያይዞ ምናልባት የሚነሳው ስጋት ምንድን ነው? ብናወራስ እድሉንስ ብንፈጥር እንግባባለን ወይ የሚል ስጋት አለ፣ ይነሳል ብዙ ጊዜ። ምንድነው፣ ለመነጋገር ወደ ጠረጴዛ በምንመጣበት ጊዜ ብዙዎቻችን የምንመጣበት መንፈስ የእኔ ልክ ነው፣ የኔን ተቀበል በሚል አይነት መንፈስ ነው የምንመጣውና ያንን የ dialogue እንቅፋት የሆነን ይሄኛውን አይነት conviction እንዴት ነው ማሸነፍ የምንችለው? የምር እንግባባለን ወደ ጠረጴዛ ብንመጣ? ወደ ጠረጴዛ እንዳንመጣስ፣ ወደ መነጋገር ወደ dialogue እንዳንመጣስ ያደረገን መሰረታዊ ችግራችን ምን ይመስልሃል?
በጣም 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 important ጥያቄ ነው ይሄ። በመጀመሪያ ደረጃ public differences፣ አሁን እያወራን ያለው በማህበራዊ ግንኙነቶቻችን መካከል ያሉ ልዩነቶቻችንን የምናስተናግድበት መንገድ ነው እና ሶስት አይነት አማራጮች አሉ deal ለማድረግ። እና የመጀመሪያው violence፣ አጠቃሃለሁ፣ የምፈልገውን አስፈጽማለሁ። ሁለተኛው dominion ነው፣ እጫንሃለሁ፣ የምፈልገውን አስፈጽማለሁ። ሶስተኛው dialogue ነው። ሶስተኛውን አማራጭ ነው እኔ መሄድ አለብን እያልኩ ያለሁት። ሶስተኛው አማራጭ እንዳንከተል በዋነኛነት የሚያደርገን ምክንያት የመጀመሪያዎቹ ሁለቱ አማራጮች still እድል አለን ብለን ስለምናስብ ነው። ስለዚህ የመጀመሪያው መንገድ ተስፋ መቁረጥ ነው የሚያስፈልገው። በምን ተስፋ መቁረጥ ያስፈልጋል? በ violence መንገድ ተስፋ መቁረጥ ያስፈልጋል። በ domination መንገድ ተስፋ መቁረጥ ያስፈልጋል። ልብ አላልነውም እንጂ ተስፋ ለመቁረጥ የሚያስችሉ በቂ ታሪካዊ መረጃዎች አሉ። እነዚህ መንገዶች የትም ድረስ የማያስኬዱ አይነት መንገዶች እንደሆኑ በእኛው ሀገር ታሪክ ድግግሞሽ ውስጥ አይተነዋል፣ ሌላ ሀገር አይተነዋል። ለዚህ የዚህ መጽሐፍ ዋነኛ ዓላማም ምን ማድረግ ነው ማለት ነው? ይሄንን ተስፋ ማስቆረጥ ነው። ተስፋ የለንም።
በ violence መንገድ ተስፋ የለንም። በ dominion መንገድ ተስፋ የለንም። አሁን ትልቁ ችግራችን መደናቅፋችን ያልነጠፈ የሆነ አይነት እድል ያለን ይመስለናል። ለዚህ ሌላ ለሌላ ቫይረስ ለዚህ ከሆነ ከጦርነት በኋላ ጦርነት ውስጥ ምንገባው አይደል? እንደምናሸንፍ አስበን ጀመርነው ከትግራይ ክልላዊ መንግስት ጋር የነበረውን የጦርነት አይነት ማናችንም ሳናሸንፍ አለቀ። አሁን ደግሞ ጦርነት ብዙ የሀገራችን ክፍል ውስጥ አለ፣ ኦሮሚያ ውስጥ አለ። የሚታወቁትን ብቻ ለማንሳት ትልቅ ጦርነቶች ያለባቸውን ቦታ አማራ ክልል ውስጥ አለ። ተስፋ አልቆረጥንም። አሁን መቼ ነው ተስፋ የምንቆርጥ? ተስፋ ስንቆርጥ ነው የምንዘጋጀው። ለዚህ ትልቁ ችግር ያለ እድል አለን ብለን ማሰባችን ነው። ሌላኛው ትልቁ ፈተና የ dialogue መንገድ ምን አይነት ነው? ለውጥ በነገራችን ላይ እውነተኛ ለውጥ painful እና slow process። ስለዚህ ቀስ ብሎ የሚመጣ ሂደቱ የሚያሳምም ነው። እኛ የምንፈልገው የመፍትሄ አይነት በቶሎ በፍጥነት የሚደርስ እና ማናችንም ግድ የለም እንርሳው እንርሳው ብለን የምንሄድበት አይነት መንገድ ነው። ለዚህ እውነት መገለጥ አለበት፣ truth መምጣት አለበት፣ justice ቦታ መሰጠት አለበት፣ ፍትህ ቦታ መኖር አለበት፣ ከይቅር ባይነት ባሻገር ማለት ነው። ከዛ ሁላችንም ለ peace ወይም ለሰላም ሰፊ ልብ ያስፈልገናል ማለት ነው። ይህንን ስናስብ ነው reconciliation የሚባለው ነገር እኛ መካከል የሚመጣው። ለዚህ ችኮላችን መገታት አለብን። ይህን ዓመት ለረጅም ጊዜ የኖርን ሰዎች dialogue ማድረግ እንችላለን። Dialogue ማድረግ እንደምንችል እኮ የሚያሳዩ ብዙ መንገዶችም አሉ። ስለሚጠለፉ ነው ችግሩ። ለዚህ የማይጠለፍ የማያበቅል አይነት መሬት እስክንሆን ራሳችን መስራት አለብን። በሆነ አይነት መንገድ በእኛ መካከል የሰለጥኑና የሚገዙን ነገሮች በእኛ መካከል የሚበቅሉ ነገሮች ናቸው። ስለዚህ መንግስትም ቢሆን ተቃዋሚ ፖለቲከኞችም ቢሆኑ ሌላም አካል ቢሆን የማያበቅል አይነት መሬት ከሆን የሚዘራበት ነገር ፍሬ አያፈራም ማለት ነው። ስለዚህ ይሄ invitation በዋነኛነት ተስፋ የሚያስቆርጥን በሆነ አይነት መንገድ ታሪካዊ ሁኔታዎችን በማሳየት በሆነ አይነት መንገድ እንችላለን የሚልም አይነት መንገድ ነው ያለው ማለት ነው። Dialogue ለማድረግ ተሰባስበን ስንመጣ dialogue ከማድረጋችን በፊት የምንስማማባቸው ህግጋቶች አሉ። ለዚህ ባንችል እንኳን በተስማማንባቸው ህግጋቶች መንገድ ስለምንሄድ በሂደቱ እየተሰራን እንሄዳለን። ለዚህ የ dialogue process ኡ ከሆን በኋላ የምንጀምረው ሳይሆን መሆን የምንፈልገው ነገር ላይ ለመድረስ ራሱ የምንጀምረው የመንገድ አይነት ነው ማለት ነው። ከዚህ የተነሳ እንችላለን እላለሁ። ምክንያቱም በስምምነት የምንሰምረው መንገድ እስከሆነ ድረስ እንችላለን እላለሁ። ምክንያቱም ማበቅል መንገድ መሆን እንችላለን ብለን ተስፋ ስለምና እንችላለሁ እላለሁ። ምክንያቱም ከዚህ በፊት የሄድንባቸው መንገዶች በትክክል ብንተነትናቸው እና ትክክለኛ መነጽር ቢኖረን ኖሮ የማያዋጡ አይነት መንገዶች እንደሆኑ ስለምናስብ፣ ተስፋ እንደሌለን ስለምንቆጥር፣ ስለዚህ እነዚህን በማሰብ ነው እንግዲህ የ dialogue መንገድ ያዋጣናል የምለው።
ይሄኛውን ደግሞ እንድንሞክረው እግዚአብሔር ልቦና እንዲሰጠን ነው ጸልየው ቢሆንልን በጣም ደስ ይለኛል።
ያልሞከርነው እኔም ጸሎት እሱ ነው። በቤተሰብ ደረጃ ማስለመድ የምፈልገው ነገር ነው። ልጆቼን መስማት፣ ከባለቤቴ ጋር ማውራት አይነት የእልቅና መንፈስ በጣም የምወደው አይነት አይደለም። እንደውም ከቅርብ ጊዜ ወዲህ እድል ባለበት ጊዜ እንኳን course outline ሁሉ ስቀርጽ ባለፈው ከ peace ጋር development studies ጋር ሳስተምር conflict management and resolution የሚባል ኮርስ ሳስተምር course outline ከመቅረጼ በፊት የመጀመሪያው class ላይ ያደረግኩት discussion ማካሄድ ነበር። ምንድን ነው መማር የምትፈልጉት? ማወቅ የምትፈልጉት? ምንድን ነው ልባችሁ ውስጥ ያለው? ምን አይነት issue ዎች ናቸው እንዲዳሰሱ የምትፈልጉት? ስለሚፈቅድልኝ ማለት ነው። የአሰራሩ አይነት ሀሳብ ሳይኖረኝ ቀርቶ አይደለም፣ ግን ራሴ እንደ expert ብቻ መቁጠር የለብኝም የሚለው አተያይ ስላለ ለዚህ የኑሮ አካል ለማድረግ ጥረት እያካሄድኩ ነው።
ልጆች ውስጥ ሞዴል ላደርገው እየሞከርኩ ነው። ከባለቤቴ ጋር ይህንን ለመኖር እንጥራለን። ምኞታችን ነው፣ አንዳንዴ ጸሎታችን ነው። እግዚአብሔር እንደሚረዳን ተስፋም እናደርጋለን።
ተስፋ እናደርጋለን። ያው ተስፋ እናደርጋለን ስንል ግን ስለ ተስፈኝነት መጽሐፍ እየጻፍክ እንደሆነ፣ እየጻፍክ ሳይሆን ጨርሰሃል። የህትመት ብርሃን ሊያይ ጥቂት
ጥቂት ነው የቀረው። የቃላት እርማት ላይ ነው ያለውና እኔ የጻፍኩት ስለ ተስፋ ቢሆንም የሰጠሁት ርዕስ ያልመነዘርነው ሀብት ብዬ ነው። ያልመነዘርነው ሀብት ያልኩበት ምክንያት ምንድን ነው? በመጀመሪያ ደረጃ ሀብት ነው ብዬ ስለማመን ነው ተስፋ። አልመነዘርነውም ያልኩበት ምክንያት በትክክል አልተጠቀምነውም ለማለት ፈልጌ ነው። ስለ ተስፋ ስናወራ በጣም ጥንቃቄ ማድረግ አለብን። አገሩ ሁሉ እኮ በተስፋ አሻሻጮች የተሞላ ነው። በተስፋ ተደልለናል እስካሁን ድረስ። አንዳንዶቻችን ዳግም ተስፋ ማድረግ ሁሉ አንፈልግም። ምክንያቱም ለሌላ ስብራት ራስን ማጋለጥ ነው መስሎ የሚሰማ፣ በጣም አስፈሪ ነው። ተስፋ አዎንታዊ ነገር ሆኖ፣ ተስፋ በጎ ነገር የሚጠበቅበት ሆኖ ይሄን ያህል የተፈራበት ምክንያት ብዙ ነው። ግን ስለ ተስፋ ካለን ግንዛቤ ጋር የተያያዘ ነው። አንዳንዶቻችን ተስፋ የምንለው ነገር በጣም ለዘብተኛ ነው። ሲከሰት በሻሞ ሲወረወር ዘለን የምንቀልበው አይነት ነገር አድርገን የምናስበው ነው። የእኛን sense of agency ወይም የእኛን ምን ምንለው ነው ይሄ አድራጊነት የካደ አይነት አካሄድ ነው። ዛሬ ላይ እኔ በዚህ መጽሐፍ ውስጥ ትኩረት ሰጥቼ የምተነትነው፣ በተለይ ከስነ ልቦና angle ከሌሎችም angle ኦች የምተነትነው ተስፋ በዋነኛነት በመቅረጽ ሂደት ውስጥም እኛን ታሳቢ የሚያደርግ፣ የሆነ ሰው የሚያቀብለን ሳይሆን የምንፈልገው ነገር። ስለ ተስፋ ሳወራ ብዙ ገንዘብ ስለማካበት፣ በጣም ዝነኛ ስለመሆን አይደለም ማወራው። ስለነዚህም ተስፋ ማድረግ ይቻላል። በብዙ መልክ ተስፋ ማድረግ እንችላለን። ግን እኛ የተሳተፍንበት ነገር ነው የምንፈልገው፣ ግብ አለ ውስጡ። ሁለተኛ የምናወራው ተስፋ ሩቅ ነው አይደል? አሁን ካለንበት ጋር መሀል ላይ መራመድ ያለብን መንገድ አለ። ስለ መንገድ ሳይሆን ስለ መንገዶች ነው ማውራት ያለብን። ስለ ተስፋ ስለምና ማናችን ነገ በቁጥጥራችን ስር የወደቀ ሰዎች አይደለንም። ከዚህ የተነሳ multiple pathways እንፈልግ ነን። ፈረንጆቹ "It's the last key which usually opens the door" ይላሉ። እና እኔ ህይወትን የማየው እንደ ባለ ብዙ ቁልፎች ስብስብ ነው ማለት ነው። እና ከነዛ ቁልፎች ውስጥ የትኛው ነው የሚከፍተው የሚለውን ሳያቋርጡ እንደሚፈልግ አይነት፣ አይ አይሰራም እያለ የሚቀጥለው እና የሆነ ቃ ከፈተ የምንለው አይነት ነው። ለዚህ ትኩረት በሆነ አቅጣጫ የሰጠ ነው፣ ግን በሆነ አይነት መንገድ የምንከፍተው አይነት multiple pathway ን የሚፈልግ ነው። ሙጭጭ ብሎ ከእውነታ ጋር ባልተጣጣመ አይነት መንገድ ራሱን የማይከልስ፣ የማያስተካክል፣ የማያነብ፣ ከለውጥ ጋር የማይሄድ አይነቱን ማለት አይደለም። ሶስተኛ ደረጃ እኔ የሌለሁበት ተስፋ የምናወራው ማህበራዊ ተስፋ ስለሆነ በህይወት ውስጥ ስለሚፈጸም አይነት ተስፋ ተስፋ አይደለም። ስለዚህ እኔን አግልሎ እኔን የሚለውጥ አይነት ተስፋ መጠበቅ የለብኝም። ከዚህ የተነሳ የኔን ተሳትፎ የሚያስብ ነው። ስለዚህ የኔ ተሳትፎ ምንድን ነው? የኔ sense of agency ምንድን ነው? አደናቃፊ ሀሳቦቼ ምንድን ናቸው? ላጎለብታቸው የምፈልጋቸው ነገሮች ምንድን ናቸው የሚለውን የሚተነትን ነው። ለሁሉም ሰው የተጻፈ፣ ምክንያቱም በሰውነታችን ውስጥ የምንጋራው ነገራችን ነው። ሃይማኖት ሆኖ ተስፋን የማይሰብክ የለም። ስነ ልቦና በለው ማንኛቸው የምንላቸው ሁሉ ስለ ተስፋ ይናገራል። እና ለዚህ እንዴት ተስፋ እናድርግ የሚለውን መንገድ ለማሳየት የሚጥር አይነት መጽሐፍ ነው።
ሲደርስ እንግዲህ እናነበዋለን። ሁሉም ሰው የሚያነበው አይነት ሁለቱም መጽሐፍ።
ሁሉም ሰው የሚያነበው። ሁለቱም መጽሐፍት።
ስለዚህ በወንጌላውያን ማዕቀፍ ከዚህ በፊት መጽሐፍት ለማድረስ ሞክረሃል። ግን አሁን ደግሞ ከዚህ
ካስማዬን እያሰፋው ነው። እየወጣው ሳይሆን ካስማዬን እያሰፋው ነው።
የግድ ክርስቲያን audience መሆን የለበትም። ሁሉም ሰው የሚያነበው አይነት።
እንግዲህ የሚጽፉ ብዙ ክርስቲያን ጸሐፍትም እየመጡ ነው። ለእነሱ መንገድ መልቀቅም አለብኝ።
ግን እኔ ስገምት ወይ ስጠረጥር ምናልባት አንተ ነገሮችን የምታይበትና የምታስብበት መንገድ የሆነ አይነት ሳጥን ውስጥ ገብተህ ያለህ አይነት ስሜት ተሰምቶ ይሆን ክርስቲያናዊ ነገሮች ላይ ብቻ መጻፍ?
እስካሁን የጻፍኳቸውን መጽሐፍት በምታይበት ጊዜ ውስጥ የክርስቲያን issue ን ብቻ የሚያነሱ ነበሩ።
እንግዲህ እኔ የምከተለው የልቤን ሸክም ነው። ለዚህ ባሸከመኝ ልክ ነው የሚሄደው ማለት ነው። ነገ ደግሞ ክርስቲያናዊ ጉዳዮች ላይ እንግዲህ ሸክም ከመጣ በዛ ጉዳይ ላይ እጽፋለሁ። ምክንያቱም ያልተሸከምኩትን ነገር ብጽፍ ሕይወቴ እርካታ አይኖረውም። መጽሐፍ ከጻፍኩ በኋላ፣ የሆነ ነገር ካረኩ በኋላ ማታ በሰላም መተኛት አለብኝ። የተሰጠኝን ስራ ሰርቼ ነው ያደርኩት የሚል አይነት ስሜት መስጠት አለበት። ስለዚህ ከአጥር አንጻር አይደለም ማየው፣ በዋነኛነት የማየው ውስጤ ካለው ከጊዜው ሸክም የተነሳ ይመስለኛል። ለዚህ የክርስቲያኑ ማህበረሰብ አልተገፋም፣ የዚህ መጽሐፍ አካል ነው። ምክንያቱም ተስፋ የምንጋራው የህይወት አይነት ነው። የፖለቲካ discourse ኡ የእኛነታችን አካል ነው።
ስለ ተስፋ ስናነሳ ክርስቲያኖች ያው ብዙ ጊዜ ክርስቲያናዊ ጽሑፍ ነው ብለን የምናስበው ማጠንጠኛው የሚዞርበት ማዕከላዊው ነጥብ ምንድን ነው የሚለው ነገር ያው ወሳኝ ነው የሚሆነው አይደለ? ለምሳሌ ስለ ተስፋ ካነሳን object of hope ወይም ደግሞ ተስፋችን ምን ላይ ነው ያረፈው የሚለው ነገር አለ። ክርስቲያናዊ መጽሐፍ ከሆነ ተስፋችን፣ የመጨረሻ ተስፋችን እግዚአብሔር ነው የሚለው ይጨርስ እንዲሆን expect እናደርግ እና ምናልባት አንዳንድ ሰው ምቾት ሊያጣ ይችላል። አንብቦ ሄዶ ሄዶ እግዚአብሔርን ካላገኘ፣ በተለይ ክርስቲያን ነኝ ብሎ የሚያስብ ሰው አይ ይሄ መጽሐፍ ለእኔ relevant አይደለም ብሎ ሊያስብ የሚችልበት አጋጣሚ አለ አንዳንዴ እና
ይኖር ይሆናል እንግዲህ፣ ግን ልክ አይመስለኝም። አታየው ክርስቲያናዊ accounting እስኪያገኝ ድረስ accounting አይማርም ማለት ነው አይደል? ምንም እንኳን ገንዘቡ እንዴት ማስተዳደር እንዳለበት ማወቅ ቢኖርበትም፣ ለዚህ ክርስቲያናዊ accounting እስክናወራ ድረስ ስለ accounting ያወራነው ነገር ጎደሎ ነው ብሎ የሚያስብ ሰው ካለ እንግዲህ የሚገርም፣ በእንዲህ አይነት ስሌት ከሄድን እኛ ገዢ ያልሆንበት ነገር ውስጥ ምንም ነገር ውስጥ አንሳተፍም ማለት ነው። ለዚህ እግዚአብሔርን እንፈልገዋለን በሁሉም ነገር ውስጥ ማለታችን በጣም በጎ ጎኑ ነው። እግዚአብሔርን ማየት እንፈልጋለን ማለት ጥሩ ነገር ነው። ምንም ስህተት የለበትም። ቅኝቱ ታሳቢ መደረግ የተስፋ አይነቶችን discuss የማደርግበት ክፍል አለኝ። እዛ ክፍል ውስጥ እንዲህ አይነት የተስፋ አይነት እንዳለ መግለጼ አይቀርም። ግን የምንጠብቀው ተስፋችን ኢየሱስ ነው የሚል አይነት መልእክት በመጠበቅ ይህን መጽሐፍ ለማንበብ የሚፈልግ ሰው ካለ የመጽሐፉ መልእክት ምንም ግንኙነት የለውም ከዛ ጋር። እውነቱን ማወቅ አለበት። ስለዛ ጉዳይ አልጻፍኩም። እንዲጽፉ አበረታታለሁ ሰዎች። ኢየሱስ ክርስቶስ ተስፋችን ነው የሚለውን ነገር መጠበቅ ማስተማራችን ልክ ሆኖ እንዳለ ሁሉ፣ ከዛ ባሻገር ተስፋ እንደማናደርግ ሰዎች አድርገን ራሳችንን ብናቀርብ ግን እንደኛ ያለ ተላላ ራሱንም የሚያታልል ሰው ያለ አይመስለኝም። በእውነት እንደዛ ነው ኑሯችን። እንካድ፣ ከሰው ጋር የምንጋራው የተስፋ ያታይ አይነት ነገር የለንም። መንገዶች የምንፈልግበት፣ የእኛን አድራጊነት የምናስብበት፣ ይህንን ነገር ነው የምፈልገው የሚለውን አንድ ነገር ቀርጸን የምንጓዝበት አይነት መንገድ የለንም። የእኔ መልስ አለን ነው። ቢያንስ ይህ መጽሐፍ ለእኔ እንደሚጠቅም አውቃለሁ። ለእኔ የማይጠቅመኝን መጽሐፍ በነገራችን ላይ አልጽፍም። እንግዲህ ክርስቲያን እንደሆንኩ የሚያምን ሰው ካለ እንደ ክርስቲያን ተጠቅሜበታለሁ። እንዲተቹትና እንዲያዩትም የሰጠኋቸው ሰዎች አሉ። ክርስቲያን የፕሮቴስታንትን አካሄድ የሚከተሉ ብቻ አይደሉም። ክርስቲያን ያልሆኑ ሰዎች፣ ፕሮቴስታንትን ብቻ ሳይሆን ክርስትና ውስጥ የሌሉ ሰዎችም እንዲያዩት ጭምር ሰጥቻለሁ ማለት ነው። ከዛ ባሻገር ተስፋ የሚባለው ነገር በስነ ልቦናው መስክ ራሱ ብንመጣ እንኳን የ psychological capital ከሚባሉት መካከል ነው። ከሰውነት ጋር የተቆራኘ ነው እና ለዚህ ሰውነታችንን ታሳቢ በማድረግ ጭምር ልንናገረው የምንችለው ነገር ነው። ለዚህ ጥበቃው ክፉ አይደለም። በእንዲህ አይነት ጥበቃ ብቻ መመልከትና ይሄ ነገር የሌለበት ነገር ሁሉ አይመለከተኝም ብሎ መምረጥ ይቻላል። ያንን ማክበር እችላለሁ። ግን ጥሩ ምርጫ ነው ብዬ ግን አላስብም። በእንዲህ አይነት ቅኝት መቃኘት ያለብን አይመስለንም። ክርስቲያን fiction አያነብም ማለት ነው። ክርስቲያን fiction ያልሆነ እኔ አነባለሁ። ክርስቲያን ፊልም አያይም።
እኔ አያለሁ። The Left Behind series ን ብቻ አይደለም ማየው፣ እንደውም አላየሁትም እንጂ በጣም ብዙ ነገር እማራለሁ። የመማር posture አለኝ፣ የ listening posture አለኝ። የምማራቸው ነገሮች ከእግዚአብሔር ጋር ባለኝ ግንኙነት፣ በእግዚአብሔር ላይ ባለኝ ተስፋ ላይ የሚያውሱኝ፣ ብልጭ የሚያደርጉልኝ ነገር የለም አለ። በጣም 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 አለ። የውስጥ ትግሌን፣ ሀሳቤን ያመለክታሉ፣ በጣም ያመለክታሉ። ለምሳሌ ሳቅድ ምን ታሳቢ ማድረግ አለብኝ? ከራሴ ከምፈልጋቸው ግቦች፣ ዋጋ ከምሰጣቸው ከ value ዎች ጋር ያለውን መጣመር እንዴት አድርጌ check አደርጋለሁ የሚሉ አይነት ነገሮች አሉ። እነዚህ ሁሉ በጣም በጥንቃቄ ልንዋሳቸው የምንችላቸው ናቸው።
አንዳንድ ጊዜ አንዳንድ ቃላትን በምንገልጽበት ጊዜ የኛ የክርስቲያን circle ውስጥ ያለ ሰው ብቻ አድርጎ የማሰብ ነገር አለ። ለምሳሌ ህይወት ስትል okay ህይወት እዚህኛ circle ነው ያለው። ፍቅር ስትል የኛ አድርጎ የማሰብ፣ ተስፋም ስትል እንደገና ይታይሃል፣ የምታየው ነገ የሚመጣ ሀገር አለ፣ ብትኖርበት አለ፣ የእኛ ነው ሄዶ ultimately ዘላቂ ተስፋ የሚባለው የእኛ ነው ብሎ ከማሰብም ጋር በተያያዘ ሊሆን ይችላል። ሰው እንደዛም ለማሰብ የምንፈተነው ይመስለኛል።
እግዚአብሔር ለእኛ ነው ማለት የእኛ ብቻ ነው ማለት አይደለም። አንዳንዶቻችን የእግዚአብሔር ባለቤት ሁሉ የሆንን የሚመስለን አለን። እኔ ከነሱ ሰዎች መካከል አይደለም። አንዳንዶቻችን እግዚአብሔር የሌላ ሰው ሁሉ ጸሎት የማይሰማም ይመስለናል እና ክርስቲያን ካልሆነ ሰዎች ጸልይልን ማለት ይተናነቀናል። እኔ ከነዛ ሰዎች መካከል አይደለም። ብዙ ሰዎች ተቆጥተዋል። ለምሳሌ በኮቪድ ጊዜ ክርስቲያን ወንጌላውያን አማኞች ሌላ እምነት ካላቸው ሰው ጋር ጎን ለጎን ቆመው ሲጸልዩ አይተው የከፋቸዋል። እኔ አልከፋኝም። እግዚአብሔር ፍጥረት እንደሚያወጣ እንደሚያስገባ አሁንም እንደሚሰማ አምናለሁ። የደህንነትን መንገድ ከእግዚአብሔር የመግቦት መንገድ ጋር ሁል ጊዜ እኩል አድርገን ባናየው ጥሩ ነው። እግዚአብሔር የዓለም ሁሉ ጌታ ነው። ፍጥረትን ያሰማራል፣ ያወጣል፣ ያስገባል፣ ይሰማል፣ ይመግባል። የሰማይ አባቶቹ የሚመግባችሁ ሲል እኛ ጴንጤዎችን ብቻ ሰብስቦ እኮ አይደለም የሚመግበን፣ ሌላውን የሚያኖር እሱ ነው። እንደዛ አይነት ውስን ስነ መለኮት ያላቸው ሰዎች እንዳሉ አውቃለሁ። የእይታቸው አይነት ይገባኛል የሚሉበት መንገድ አልጋራውም።
ለዛም ነው እኔ አንዳንዴ እኛ ማዕቀፍ ውስጥ፣ በወንጌላዊ ማዕቀፍ ውስጥ ያለ አንዳንድ ልማድ፣ አንዳንድ ትምህርት የምናደርጋቸው ነገሮች ጠቦ ይሆን ወይ ያልኩ ቅድም ለዛ ነው። እንደዛም እንዳስብ ሆነ።
I think እኔ life ን cherish አደርጋለሁ። ስለ ስነ መለኮት እያወራን ነው በሆነ አይነት መንገድ እና ጥቂት drift እንዳረግ ፍቀደልኝ እና ስለ ስነ መለኮት ስናስብ እንትኖች አሉን፣ ዋልታዎች አሉን። ለምሳሌ ያህል ስለ creation እናስባለን፣ ስለ fall እናስባለን፣ ስለ providence እናስባለን፣ ስለ redemption እናስባለን ማለት ነው። ስለ ፍጥረት እናስባለን፣ ስለ ውድቀት እናስባለን ከፍጥረት ጋር በተያያዘ። እና አንዳንድ ጊዜ ውድቀት ላይ ስናተኩር የፍጥረትን ውበት እንረሳዋለን፣ እንዘነጋዋለን። እግዚአብሔር ከፈጠረ በኋላ ውብ ነው እንዳለው እንዘነጋለን ማለት ነው። በመድቀቅ ውስጥ በመጥፋት ውስጥ ሁሉ የቀረ አይነት ውበት መኖሩ እንዘነጋለን። ከዛ በኋላ ደግሞ ስለ እግዚአብሔር redemptive act፣ በክርስቶስ በኩል ስለሰራው ስራ በምናስብበት ጊዜዎች ውስጥ እግዚአብሔር አሁንም ፍጥረትን አስወጪና አስገቢ መሆኑን እንዘነጋለን ማለት ነው። እኔ እንዲህ አይነት ምርጫ ከሚያደርጉ ሰዎች ውስጥ አይደሉም። ሁሉንም cherish ለማድረግ ከሚሉ ውስጥ ነው። Beauty of creation፣ የፍጥረት ውበት እና የፍጥረት ደግሞ የውድቀት ልክ መበላሸት፣ ሁለቱንም በአንዴ ለመመልከት ከሚፈልግ ሰዎች ውስጥ ነኝ። የእግዚአብሔርን በክርስቶስ ጣልቃ በመግባት ውስጥ የሰራውን ስራ ለዛ ምስክር አድርጎ ያስቀመጣትን ቤተክርስቲያን መልእክቷን እንደማስብ ሁሉ ደግሞ የእግዚአብሔርን መገኘት በሌሎች ጉዳዮች ውስጥም የሚመለከት አይነት ሰው ነኝ። እኔ ስነ መለኮት ይህን ይፈቅድልኛል፣ የክርስቲያን tradition ይህን ይፈቅድልኛል። በአንድ አቅጣጫ ብቻ እንቃኝ የሚል ሰው ካለ ከማክበር ሌላ ምን አማራጭ ይኖረኛል? እኔ ላይ እስካልጫነው ድረስ፣ ያ ሰው እኔን እስካላስገደደኝ ድረስ፣ እኔንም እስካልተቀበልከው ነገር ጎድለሃል በሚል አልሟገትም። እድል ግን እሰጣለሁ። እኔ የማይበት አተያይ ይሄ አይነት ነው።
በጣም እኔ life ን cherish አደርጋለሁ። የወደቅንበት ዓለም ቢሆንም this is a beautiful world። በእውነት ሌላ ዓለም የት አውቃለሁ? እኔ ራሱ የምጠብቀው፣ እንዲስተካከል የምፈልገው፣ እንዲሻሻል የምፈልገው ነገር አለ። Life ን cherish ከማድረግ ነው የምጀምረው እኮ። ሰው መጀመሪያ ሳይወለድ እኮ ዳግመኛ አይወለድም። እዚህ this is a beautiful world even if it's a broken one። ይሄ እግዚአብሔር እንዲዋጀው እንፈልገው ዓለም ነው። እግዚአብሔር እየሰራበትም ያለው ዓለም ነው። ስለዚህ እይታዎቼ በውጣሬ የተሞሉ ናቸው እንጂ አንዱን መርጬ ሌላኛውን የምተው ነገር አይደለም ማለት። ለዚህ ነው complexities የሚባለው። ስለ epistemology እያወራን አይደለም እና ህይወትን የማይበት አቅጣጫ ምናልባት ሌላ ጊዜ እድል ካገኘን በእነሱ ዙሪያ እናወራለን።
ምናልባት እንደ መጨረሻ ጥያቄ ላነሳ የምችለው፣ እንግዲህ ቅድም እንዳልኩት በወንጌላውያን ክርስቲያኖች ማዕቀፍ ውስጥ በምንኖርበት ጊዜ ሁሉንም ነገር ጥቅስ ጠቅሰህ ነው መሆን አለበት ብለህ የምትለው ማለት ነው። ይህ አይነት አካሄድ አንዳንዴ ሳይህ እንግዲህ በቅርበትም ሳቅ ሌሎች ሰዎችም ስለ አንተ comment ከሚያደርጉት ነገር በመነሳት እሱኛው ብዙ የሚስብህ አይመስለኝም። አንድ ወቅት ላይ እንደውም ምን ስትል ሰምቻለሁ፣ ቤተክርስቲያን ውስጥ ከሚሰጡት ስነ መለኮታዊ ሀሳቦች፣ ትምህርቶች፣ ዶግማዎች በተጨማሪ ሌሎች ጠቃሚ የሆኑ ዲሲፕሊኖች ለምሳሌ ሳይኮሎጂ ከወንጌል ጋር integrate ተደርጎ ቢሰጥ ይጠቅማል የሚል አይነት ሀሳብ ሁሉ ብለሃል። ይሄንን ደግሞ በጣም ለመቀበል የሚቸገሩ ሰዎች አሉ። ወንጌልን እንደ መቀየጥ አድርገው የሚያስቡ ሰዎች አሉ። እንዴት ነው እንደዚህ አይነት ነገሮችን integrate አድርገን ቤተክርስቲያን ውስጥ ለሰዎች መስጠት የምንችለው? ቀጥሎ ፍልስፍናም ልንሰጥ ነው፣ ሌሎች ነገሮች entrepreneurship ስልጠናው ሊመጣ ነው እና እሱ ላይ እስቲ።
እኔ በጣም በቀላሉ የሚቋጭ ጥያቄ አይመስለኝም። ይሄ ጥያቄ ምናልባት ከእንግዲህ በኋላ 3 ሰዓት ይፈልግብናል ይህንን ጥያቄ ለማብራራት፣ የእውነት ለማብራራት። ግን ካነሳው አይቀር ለወደፊት ንግግር እንዳሳደር ነው ነገር በማሰብ ብቻ አስተያየት ሰጥቼ ልለፍ። በመጀመሪያ ደረጃ ስለ ቤተክርስቲያን ውስጥ ሌሎች ነገሮች መሰጠት አለባቸው በምልበት ጊዜ በስብከት ሰዓት የምንሰብካቸው ርዕሰ ጉዳዮች ይስፉ ማለት አይደለም። መቼም ቢሆን የምንሰብከው መጽሐፉ ነው የሚሆነው። እንደ መጽሐፍ ቅዱስ ብናስበው text ኤ ሁል ጊዜ ይሄ ነው። በጣም የማከብረው፣ ቦታ የምሰጠው፣ የእግዚአብሔር ድምፅ ነው ብዬ የማምነው ነገር ነው። ለዚህ ዛሬ ስለ self esteem ማስሎው ያስተማረውን ነገር እናስተምራለን የሚል ቀን አይኖረንም። አንደኛው part ያ ነው። ለዚህ በእንደዚህ አይነት መንገድ አልሰማ ማለት ነው። በሁለተኛ ደረጃ እያወራን ያለነው በዋነኛነት ስለ ስነ መለኮት ነው እያወራን ያለነው እና ብዙ ሰው ስነ መለኮትን ሲያስብ የሚመስለው ቅዱሳን መጽሐፍት አሉ፣ በእነሱ ላይ የሚደረግ ፍታቴ ብቻ አድርጎ ነው የሚያስበው። ስነ መለኮት የሚደረጅበት መንገድ ማንኛውም ጀማሪ የስነ መለኮት ተማሪ እንደሚያውቀው ቅዱሳን መጽሐፍት ላይ በመጠቀም ብቻ የሚደረግ አይደለም። ውስጡ የምንጠቀምባቸው tools አሉ አይደል? Content በመፍጠር ሂደት የምንጠቀምባቸው ማለት ነው። ለምሳሌ ስልታዊ ስነ መለኮትን ስናደረጅ ምክንያትን ይዘን እንመጣለን፣ tradition ይዘን እንመጣለን፣ ትውፊታችንን፣ experience ኣችን፣ የ community experience ይዘን እንመጣለን። ቅዱሳን መጽሐፍትን ይዘን እንደምንመጣ ሁሉ ማለት ነው። ስለዚህ ስነ መለኮትን በተሳሳተ አይነት መንገድ የሚረዱ ሰዎች አታይ ነው። ስለዚህ የምናስተምረው ቅዱሱን መጽሐፍ ነው። ግን ያን መጽሐፍ content በመረዳት ሂደቶች ውስጥ ግን ሊያግዙን የሚችሉ በርካታ ነገሮች አሉ። እንደምታውቀው በጣም መሰረታዊ በሚባል ደረጃ እግዚአብሔር ራሱን የገለጠበት ሁለት መንገድ አለ አይደል የምንለው። አንደኛው general revelation የምንለው ነው፣ ጥቅል ለእስራኤል እንደ ሕዝብ፣ እንደገና ለቤተ ክርስቲያን እና በክርስቶስ በኩል ውስጥ በተሰራው አይነት መንገድ ውስጥ ያልሆነ ለሁሉም access የሚደረግ።
ከሰው ውድቀት የተነሳ ግን እይታችን ሙሉ ያልሆነ ብለን የምናስበው ነው። ሁለተኛው ደግሞ special revelation የምንለው ነው። በልጁ በክርስቶስ በኩል ውስጥ የተገለጠ፣ በእስራኤል ሕዝብ ጋር እግዚአብሔር በነበረው ግንኙነት ውስጥ፣ እንደገና ደግሞ በአዲስ ኪዳን ውስጥም ደግሞ በመልእክታቶች ውስጥ ያገኘነው ነገር ማለት ነው። አሁን ብዙ ጊዜ የምናምታታው ነገር ስነ መለኮታችን የዚህ መገለጥ ሰዋዊ ትንታኔ መሆኑን ነው የምንረሳው የመጽሐፉ እና የምናምታታው ስነ መለኮቱን ከመጽሐፉ ጋር እናምታተዋለን። ለዚህ ስነ መለኮቱ ራሱ fallible enterprise፣ ልክ ሳይንሱ nature ን interpret በሚያደርግበት ጊዜ ሁሉ ፍጹም እንዳልሆነ ሁሉ ስነ መለኮቱም ይህንን መጽሐፍ interpret በሚያደርግበት ጊዜ ፍጽምና ይጎለዋል። ለዚህ ነው የሚከለሰው፣ ለዛ ነው የምናድገው፣ ለዛ ነው የምናስተካክለው። ማንን ነው የምናሞኘው? የሰው እጅ ስራ እኮ ነው ስነ መለኮት። በእግዚአብሔር መገለጥ ላይ ያደረግነው አሰላስሎ እና ካሉት understanding ኦች ውስጥ best understanding ብለን የምናስበው ነው። ስንቱን ጥለን ስንቱን አንስተን ስንት እንዳነሳን የራሳችን ሕይወት ምስክር ነው። በዚህ ውስጥ ያለፍ እድገት የምንለው ነገር እኮ መጣልና ማንሳትም ጭምር። ለዚህ probably ጥቅስ ላይ እንዳላተኩር ያደረገኝ እስካሁን ያስተማርኳቸው የትምህርት አይነቶች ውስጥ ጥቅስ ላይ እንዳተኩር የሚፈቅዱ አይደሉም። ስለዚህ የ exegesis ትምህርት አስተምሬ አላውቅም። ለዚህ እንደዛ አይነት approach ባልከተል ሰው መገረም የለበትም። አንደኛ ክርክሩን ራሱ አንቋጨውም በጉዳዩ ላይ ከምናነሳቸው ነገሮች የተነሳ። ስለዚህ አንድ ጥቅስ በመጥቀስ የነገር መቋጫ እናደርጋለን የሚለው የአካሄድ አይነት ለምንከተለው ስነ መለኮትም ታማኝ አይደለም። ስለዚህ እግዚአብሔር ራሱን በሁለቱ መንገድ የገለጠ ከሆነ፣ ሁለቱም fallible enterprise ከሆኑ፣ በሁለቱ መካከል dialogue መኖር አለበት ብዬ አስባለሁ። አንዱ ሌላኛውን inform ያደርገዋል። አንዳንድ ጊዜ ሁለቱም ስህተት ሊሆኑ ይችላሉ መረዳቶቻችን። በታሪክ ውስጥ እኮ የምናውቀው ነገር እኮ ነው። ብዙ ክርስቲያኖች ባርነትን ደግፈው እኮ ስነ መለኮት መጽሐፍ እኮ ጽፈዋል። ልንክድ ነው እሱን እውነት? Sincere አይደሉም እነዚህ ሰዎች ነበሩ። ጭቆናን እኮ አራምደዋል ማለት ነው። ስለዚህ ስነ መለኮታችን ፍጹም እንደሆነ አይነት ነገር አድርጎ ማሰቡ በጣም በጣም ደካማ ነው። ስነ ልቦና ውስጥ ያሉ insight ኦች አዲስ content ባይሰጡን እንኳን ከዚህ በፊት የምናየውን content መልሰን እንድንከልስ፣ እንድናይ፣ አተያያችን እንድንፈትሽ አድርገውናል። ለዚህ አንዳችን ከሌላችን መማር የምንችልበት የ humility መንገድ አለ። ችግር የሚፈጠረው በሁለቱ መካከል ተቃርኖ ሲፈጠር ነው። ምን ይሁን ነው። እኛ ብዙዎቻችን የምናስበው አንዱ አለቃ ይሁንና ይግዛ ነው። እና አለቃ ይሁንና ይግዛ ስንል የምንረሳው ነገር በሁለቱ መካከል ችግር ሲፈጠር አንደኛው ሁለቱም ትርጉሞቻችን ስህተት ስለሆኑ ሊሆን ይችላል ችግር የተፈጠረው። ወይም አለዛ ደግሞ ሁለቱ የሚታረቁበት ሌላ አይነት መንገድ ኖሮ ያላገኘንበት መንገድ ይኖራል። ስለዚህ የተለያዩ አይነት አተያዮች ኖረውም እነዛን አተያዮች እንደተለያዩ አተያዮች አድርገን መቀጠል የምንችልበት እድል ባለበት ሁሉ የጠላትነት አይነት መንገድ በትምህርቶች መካከል ፈጥሮ መሄድ የቤተ ክርስቲያን ታሪክም የሚያሳየው አይደለም። በቤተ ክርስቲያን ታሪክ ውስጥ እኮ የ natural revelation የሚባለው የነበረውን ቦታ በጣም በጣም የምናውቀው ነው። ስለዚህ የበላይ አድርገን ዳኛ አድርገን አንወስደውም እንጂ content በመስጠት ሂደት፣ በመፈተሽ ሂደት፣ በማብራራት ሂደት ውስጥ ግን dialogue partner ሆኖ ያገለግለናል። እዚህ በብዛት እንዲህ አይነት ትችት በአብዛኛው የሚሰማው ስነ መለኮት ያጠኑ ሰዎች አካባቢ በብዛት ነው ያልኩት፣ ሁሉም እያልኩ አይደለም። ስነ ልቦና አጥንተው በእንደዚ አይነት መንገድ ቅድመ እሳቤዎቹ ችግር አለባቸው በሚል አይነት መንገድ የሚተቹ አሉ። ልክ ነው። እንደዛ አይነት ሙግት እንዳልኩ ሰፊ ሰፊ የሙግት አይነት ነው እና ለዚህ እኔ ምቾት የሚሰማኝ ምናልባት በሁለቱም አይነት መንገድ ውስጥ የሰለጠንኩ አይነት ሰው ስለሆንኩ የሁለቱንም data በመተንተን ሂደት ውስጥ ምቾት ስለሚሰማኝ፣ ከዛ ጋር የተያያዙ አይነት ነገሮች መመልከት የምችልበት በሕይወቴም ጠቃሚ ሆነው ስላገኘሁት ነው። ተመሳሳይ ጉዳይ ላይ የሚያወሩ ጉዳዮች ላይ አንዱን አፍ አዘግቶ እኔ ብቻ ነኝ ተናጋሪ መሆን ያለብኝ የሚለው አተያይ የትም ድረስ የሚያዋጣ አይመስለኝም።
እንዴት እንስበክ፣ እንዴት እናቀርብ? እኛ ህይወታችንን ምስክር አድርገን በየመድረኩ የምናቀርብ ሰዎች አይደለን እንዴ? እና empirical የኔ ህይወት ህያው ምስክር ነው ብለን የምናቀርብ ሰዎች empirically data ተሰብስበው ከዛ ጋር በተያያዘ ያለውን መልእክት የተያዘውን ነገር በማብራራት በመተንተን ሂደቶች ውስጥ ብናቀርብ ከኛ በአንድ በኩል በተንጋደደ አይነት መንገድ ካየነው እይታ ያነሰ አይነት እይታ አቅርቧል ማለት ነው። ይህን ስንል በሂደት እንደነ ስነ ልቦና ያሉ ትምህርቶች የተንጋደደ አይነት ስለ አምላክም ስለ ሰው ልጅ አመሰራረትም አፈጣጠርም ባህሪም አስመልክቶ ያላቸው አተያይ መኖሩን መካድ አይደለም። ስለዚህ ቅድመ እይታዎችን ከመመርመር ጀምሮ አንዳንድ ማስታወቂያዎቻችን አንድ ከ integration ጋር በተያያዘ አንድ የሚባል ነገር አለና እሱን ተናግሬ ላብቃ። እንዳልኩ በዚህ ጉዳይ የምር ማውራት ካለብን ጊዜ ያስፈልገናል ለብቻችን፣ ሌላ ጊዜ ማለት ቢያንስ 3 ሰዓት እፈልጋለሁ በዚህ ጉዳይ ላይ ማብራሪያ እንድሰጥ ከተፈለገ። እና አንድ ሰው biblical counseling፣ Noetic counseling የሚባለው እንደነ ጄ አዳምስ አይነት ሰዎች የሚያራምዱት አይነት መንገድ versus psychotherapy ወይም የሚል አለ። እና ምን ብሎ ነው ያ ሰው ያቀረበው? ከታች ማስታወቂያ ዩኒቨርሲቲ ግቢ ውስጥ የክርስቲያን seminary ውስጥ የተቀረበ ነው። ከታች ግን ምን ይላል? Free pizza, pizza, pizza የሚል፣ ፒዛ የሚለው ስምንት ጊዜ ተጽፏል ከዚህ ማስታወቂያ በታች። ይሄ ማለት የ Pavlovian conditioning ነው። ማለት ማስታወቂያው ራሱ ሳይኮሎጂ እንደሚሰራ ከታች የሚያሳይ ነው ማለት ነው። Free pizza ይፈልጋሉ እነዚህ ሰዎች እና እዚህ ጋር ፒዛ ፒዛ የሚለውን ስምንት ጊዜ ከጻፍንላቸው ይመጣሉ የሚለው ግንዛቤ Pavlovian theory ነው፣ በሌላ አነጋገር ማለት ነው። እና በጋራ የምንናገርባቸው ጉዳዮች ባሉበት ሁኔታዎች ውስጥ አንደማመጥም፣ አንሰማማም። ያ ማለት ስነ ልቦና ይገዛል ማለት አይደለም። ግን በሁለቱ መካከል ሁሉም እውነት የእግዚአብሔር እውነት ነው ብለን የምናስብ ከሆነ በእንደዛ አይነት ልክ መመልከት አለብን። የ3 ሰዓት ቀጠሯችን እንዳንረሳ ያን ስናውቅ ነው በደንብ እንተነትን።
ሌላ ፕሮግራም በጣም ብዙ በእርግጥ የሚነሱ ነገሮች አሉ ከአንተ ጋር በተያያዘ፣ ከዚህኛው አቋም ጋር ብቻ ሳይሆን ሌሎችም ብዙ እና በሌላ መርሃ ግብር ደግሞ እንደዚሁ ተገናኝተን እንደምንወያይ ተስፋ አደርጋለሁ።
ብንኖር እና እግዚአብሔር ቢፈቅድ እኔም ተስፋ አደርጋለሁ። ይህን አላልክም ተብዬ ደግሞ እንዳልከሰስ። አንዳንድ ጊዜ ታሳቢ የምናደርጋቸው፣ በውስጥ ታሳቢ የምናደርጋቸው ነገሮች ካልተናገርናቸው ለጥርጣሬ እንወድቃለን። ሁሉ ጊዜ እግዚአብሔር በእኔ አእምሮ ውስጥ ታሳቢ ነው። ሳልጠራው በቀረሁበት ጊዜ ሁሉ አልረሳሁትም እና እሱ ተቀይሞኝ አያውቅም። ተከታዮቹ ናቸው እየተቀየሙኝ ያስቸገሩ።
ስለዚህ እግዚአብሔር ቢፈቅድና ብንኖር እንቀጥለዋለን ማለት ነው።
እውነት ነው። በጣም ነው የማመሰግነው ስለተሰጠኝ እድል።
የመጀመሪያ እንግዳ ሆነ እንግዲህ ስለተገኘህልን በጣም ጠቃሚ ሀሳቦችን እንዳንሸራሸርን አስባለሁ። የሚመለከቱንም ሰዎች ከዚህ በጣም ብዙ ነገር እንደሚያገኙ ነው ተስፋ ማደርገው። በጣም ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም እጅግ አድርጌ አመሰግናለሁ።
እንግዲህ የምትመለከቱት ሁሉ የዛሬው ፕሮግራማችን ይህንን ነው የሚመስለው። ለተጨማሪ ውይይት በር የሚከፍቱ ጥሩ ጥሩ እና ጠቃሚ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ ከሌላ እንግዳ ጋር የምንገናኝ ይሆናል። ሰላም።